በሲምፖዚየሙ ላይ ከተገኙት መካከል የኢፌዴሪ ሕዝብ ተወካዮች ምክር ቤት አባልና የኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ባለፉት 30 ዓመታት የብሔረሰቡን ቋንቋና ባህል ለማሳደግ የተደረጉ ጥረቶች የተሻለ ውጤት አስመዝግበዋል ብለዋል። በተለይም የከፊኖኖ ቋንቋን የትምህርትና የዞኑ የስራ ቋንቋ በማድረግ ህብረተሰቡ በቋንቋው ቀጥታ ተጠቃሚ እንዲሆን የተደረገው እንቅስቃሴ የውጤቱ ማሳያ ነውም ብለዋል።
ከ30 ዓመት በፊት ይህ ሲምፖዚየም ተዘጋጅቶ ብዙ ሰው የብሔረሰቡ አባላት ቋንቋቸውን ለማሳደግ በሱ ሊገለገሉበት፣ ሊማሩበት፣ communicate ሊያደርጉበት committed የሆኑበትና ያ ደግሞ ፍሬ አፍርቶ ዛሬ እስከ ዩኒቨርሲቲ መማር የሚቻልበት ደረጃ ላይ መድረሱ ትልቅ ነገር ነው። ቋንቋ እንግዲህ መግባቢያ ነው ለሁሉም ሰው። እኛ ደግሞ ያው በስተን ብዙ ብሔረሰቦች ብዙ ብሔሮች ያለበትም አካባቢ ነው። በዚያ አንዱ ከሌላው ወደ ኋላ ሳይቀር communicate የምናደርግበት፣ የምንግባባበት፣ እኛ አማርኛው እንደቻልነው ሁሉ ሌሎች ወንድሞቻችንም ከፍኛውን ችለው አብረን more የምንግባባበት፣ የምናድግበት ሁኔታ ለመፍጠር ነው ይህ ነገር የሚያስፈልገው።
አሁን ላይ በዞኑ የሚገኙ ቋንቋዎችና ባህሎችን በማልማት የተሻለ ተጠቃሚነትን ለማረጋገጥ እየተደረጉ ያሉ ጥረቶች ተጠናክረው ሊቀጥሉ እንደሚገባ አስተያየታቸውን ሰጥተዋል።
እዚህ የመጣነው በሙሉ tasked ሆነን የምንመለስበት፣ ምን እናበርክት ብለን የምናይበት፣ የአካባቢው ሕዝብ፣ የአካባቢው መንግስት፣ የዞኑ መንግስት በሚያደርገው የቋንቋ እድገት ላይ የራሳችን contribution ምን መሆን አለበት ብለን የምናስብበትና ህዝቡ ደግሞ ልጆቹን የሚያበረታታበት፣ ምሁራንን የሚያበረታታበት፣ በዚህ ዙሪያ ጠንክረው እንዲሄዱ የበለጠ more ዝግጅት አድርገው ተመራምረውበት ትልቅ ነገር ሰርተው በሚቀጥለው እንገናኛለን ብዬ ተስፋ አደርጋለሁ።
የብሔሩ ተወላጅና ነዋሪነቱን አሜሪካ ያደረገው አርቲስት ሰራዊት ለማ በበኩሉ ከ20 ዓመታት በፊት ቋንቋው ገና ስራ ሲጀምር ቀጣይነቱ ላይ ስጋት እንደነበረው ተናግሮ አሁን ላይ የደረሰበትን ሲመለከት ደስታ እንደተሰማው ገልጿል። ነገር ግን አሁን የተለያዩ ዓለማት የመድረስ አቅም መፍጠር የሚችሉ እድሎች ቢኖሩም በተለይ ከኪነ ጥበብ አንጻር ትኩረት የሚሹ ጉዳዮች መኖራቸውንም አንስቷል።
ወጣቶቹ ላይ ሙዚቃ ላይ አልተሰራም፣ በጣም ቀርተዋል። ከፋ ላይ ይሄን የመሰለ ደን፣ ይሄን የመሰለ አፈር እያለ፣ ይሄን የመሰለ የውሃ ግብዓት፣ የተለያዩ ለክሊፖች ለቪዲዮዎች አመቺ የሆነ አገር እያለ ይሄንን የመሰለ 50ና 60 ካሜራ እዚህ እየተጠመደ እያየን ልጆቻችን ባዶ ነጠላ ብቻ ዘፈን እየዘፈኑ የሄዱበት አኳኋን ልክ አይደለም። ይሄ መስተካከል አለበት። 30 ዓመት እኛ ዘፍነን እዚያ ምትን አድርሰን እዚያ ያለው ምንድን ነው እየሰራ ያለው? ይህንን በትክክል ማስተካከል አለበት።
ሌላኛው አስተያየት የሰጡት የመድረኩ ተሳታፊ አቶ ታከለ በየነና አቶ ማርቆስ ገብረ ማርያም ቋንቋውን ለማሳደግ እንዲቻል በተሰሩ ስራዎች ከትምህርት ቤት አልፎ በተለያዩ ተቋማት የስራ ቋንቋ መሆኑ ህዝቡ ያለ ችግር በራሱ ቋንቋ እንዲጠቀም የረዳው ነው ብለዋል።
የከፍኖ፣ የከፋ፣ የናይና የጻራ ልብሶች የተዋቡበት ይህ ትልቁ ማሳያዎች ናቸው፣ ጥሩ ስራዎች ናቸው። ዞን ላይ ደግሞ ከዚህ ባለፈ ከሲምፖዚየሙ ባለፈ የጋራ ባህል ምክር ቤት ተቋቁሟል። ይሄ ደግሞ ቋንቋው እንዲጎላ እንዲያድግ እስከ ቀበሌ መዋቅር ድረስ structure ኡ የተዘረጋበት ይሄ ትልቅ ማሳያዎች ናቸው፣ ግቦች ናቸው ብዬ ነው በግሌ የምወስደው።
ሁላችንም ተማርን የምንለው ወይም ብዙ ኃላፊዎቻችን ከቀበሌ ጀምሮ እስከ ዞን ክልልም ያሉት በአግባቡ ከፈኛም ቢጠቀሙ ከፍተኛ እድገት ያሳያል የሚል እምነት አለ።